ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ከእኔ ጋር ለሁላችሁ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ሰላም ናችሁ ሆይ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ትንሽ ምክር ቢጤ ያለችኝ ማለት ነው። በተረፈ አገራችንንም ሰላም ያርግልን፣ አገሩን አማን ያርገው፣ ቆሌውን ተብርድ ያርገው ይላል የአገሬ ሰው ሲመርቅ ማለት ነው። እና እኛም ደግሞ እየተመራረቅን እየተሳሰብን አንድ ላይ ብንኖር ደስ ይል ነበረ። በጎን ጸሎት በጎን እርግማን ሆነብንና ፈጣሪም ተቀየመብን። አሁንም ይቅር በለን እያል ሀሳብ እንለዋወጥ፣ ከይር ነገር እንሰብ፣ የመልካም ነገር እንሰብ። እንዲሁ ባፍ ብቻ ሳይሆን መልካምነት ለራስ ነው የሚለውን በተግባርም እንጠቀምበት እያልኩ ሀገሬ ልጆች ላብርሽ የቄራው ነው ትንሽ ምክር ነው ያለኝ። እኔ አልሳደብም፣ የምሳደብበት አቅሙ ጉልበቱም የለኝም። ግን ትንሽ ምክር ቢጤ ያለችኝ እንድታደርሱልኝ ማለት ነው። በነገራችን ላይ ይሄ የምታዩት አበባ ነው፣ ደስ ይላል። የሀዲያ ምናምን መስጫ ናቸው እነዚህ ደግሞ እንቁላል እንቁላል የሚመስሉት ለጌጥ ማስቀመጥ ትችላላችሁ። በጣም ያማምራሉ እንደምታዩቸው። እና ለአብርሽዬ ማለት ነው ለስድብም አይደለም እንደ ነገርኳችሁ። እንተ ማናተች ማነው ስሟ ያች ልጅ ኤቴምቢ ናት። ኤቴምቢ ጋር ስትጣላ እኔ ጭራሽ ዩቱበሮችንም አልከታተላቸውም፣ ጭራሽም ስማቸውም አይያዘኝም ማለት ነው። ምክንያቱም ሰው የራሱን ስራ ሊሰራ በራሱ ዩቱብ በራሱ ቻናል መልካም ነገር በጎ ነገር እሰራበታለሁ ብሎ ነው እንጂ ቻናል የሚከፍተው ሰውን ተሳድቤ ሰውን ደግሞ እንደዚህ አድርጌ ቦጭቄ ዩቱብ እሰራለሁ ብሎ ማሰብ በጣም ይሄ ደካማነት ነው ማለት ነው። ተመልካች ለምን ጥንቅር አይልም? ዛሬ እንሞት ነገ እንሞት አናውቀውም ማለት ነው። ሰውም በአደባባይ መሳደብ እኔ እበልጣለሁ፣ እኔ ትልቅ ነኝ፣ እኔ አዋቂ ነኝ ማለት በእውነት በእውነት ጥሩ አይደለም፣ ደግም አይደለም። ብትሆንም በልብህ አድርገው እንጂ በአደባባይ ሰውን ዝም ብለህ አትሳደብ። እሷን ለምን ተሳደብክ ብዬ ሳይሆን የተንቢን ባላገር ስለሆነች አልክ፣ እመቤት ካሳን ባላገር ስለሆነች አልክ። የእውነት እግዚአብሔርን እኔ ለመሳደብ አይደለም ምክር ነው ብያለሁኝ። እንድታደርሱልኝ ተመልካቾቼ። እኔን እንኳን አያቀኝም ትንሽ YouTuber ገና ስለሆንኩኝ ማለት ነው። ግን እንድታደርሱልኝ በዚህ አጋጣሚ ማለት ነው ምክር ነው። ባላገር ማለት እኮ ክብር ያለው ማሩ፣ ቅቤው፣ ወተቱ፣ እሸቱ አረ ምኑ ልንገርህ የሚመጣበት ነው። አንደኛ ደግሞ አንድ ቁጥር ባላገር ማለት ሀገር ያለው ማለት ነው። ክብር ነው ማለት ነው። የሚሰደብበትና የሚንቋሸሽበት አይደለም። እግዚአብሔርን ነው የምልህ። እኔ እንክት ያልኩ የገጠር ልጅ ነኝ ማለት ነው። ገጠር ነው ተወልጄ ያደግኩት፣ እግዚአብሔር ይመስገን። ገጠር ብታሄድ አብርሽዬ ሁለመናው ንጹህ ነው። ከተማው ብትለው ደግሞ የከተማ ልጆች ምንድን ነው የሚያዩት? በትልቅ ቁልፍ በር ተዘግቶባቸው ውሻና ሰራተኛ ብቻ ቴሌቪዥን ሲያዩ የሚውሉት ማለት ነው። የከተማ ልጆች ሌላ ምንም የሚያውቁት ነገር የላቸውም። ሰው እውቀት ዜሮ ናቸው። እግዚአብሔርን ነው የምነግርህ። ግን እንድታደርሱልኝ ትልቅ ዩቱበሮች ማለት ነው። የከተማ ልጅ ማለት በር ይቆለፍበታል። ከትምህርት ቤት በመኪና ይሄዳል። በመኪና ደግሞ መልሶ ቤቱ ይገባል። አለቀ። የሚያየው ምንድን ነው? ቴሌቪዥንና ውሻ፣ የቤት ሰራተኛ፣ አለቀ። እናት አባታቸውም ራሳቸው ክፍላቸውን ዘግተው ይቀመጣሉ። የከተማ ልጅ ከክላሷ ሲደብራት ሰራተኛና ቴሌቪዥን ታይ እንደሆን እንጂ ሌላ እንኳን የተለየ ነገር ምንም የምታውቀው ነገር የለም። የከተማ ልጆች በሙሉ ማለት ነው ምንም የሚያውቁት ነገር የላቸውም። ለዛም እኮ ነው በር ተዘግተው ይኖሩ ይኖሩና በኋላ ላይ ሲለቀቁ ምንድን ነው የሚሆኑት? ሲጋራ አጫሽ፣ ሀሽሽ አጫሽ፣ ጫት ቃሚ የከተማ ልጆች ናቸው ዱርዬዎች።
ምክንያቱም ማህበራዊ ኑሮ አያውቁም። ሰርግ እንዴት እንደው አያውቁም። ለቅሶ እንዴት እንደው አያውቁም። ቤተ ክርስቲያን እንዴት እንደው አያውቁም። ቤተ ክርስቲያንም ሲሄዱ ቤተሰቦቻቸው ጋር ሹልክ ብለው ሂደው ተሳልመው አስቀድሰው እቤታቸው ነው። ከጓደኛ ጋር አይገናኙም። እንደዚህ ነው የከተማ ኑሮ። የከተማ ኑሮ በጣም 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 የተጨናነቀ ህይወት ነው እንጂ የከተማ ልጅ ነው ተብሎ የሚያስከብርና ከፍ የሚያደርግ አይደለም። ምክር ነው። ይሄን ደግሞ እኔ አልሰርብህም ብዬ ያለሁኝ እና ዝም ብለህ ሴቶች ጋር ወረድ እያልክ ህዋትማ መነጠሯ፣ ህዋትማ ጸጉሯ፣ ህዋትማ ቦርጯ። እግዚአብሔር ነው ሰውን የሚተቸው። ማን መልካም፣ ማን ንጹሕ፣ ማን መጥፎ እንደሆነ እዛች መቃብር ቦታ ስንል ብቻ ስራችን ናት የምታወጣን። አንተ ዝም ብለህ ለዚህ ለጊዜያዊ ኑሮ ዝም ብለህ ሰው እንደ ማስቲካ አታኝክ፣ ጥሩ አይደለም። ሴቶ ጋር ስትጣላ ዝም ብለህ ባላገር አይደለች እንዴ፣ ባላገር አይደለች። ባላገር ንጹሕ ነው፣ ኩሩ የኮራ ነው የባላገር ኑሮ። እግዚአብሔርን በጣም ኩርት ያለ ከተማ 3 ቀን እንግዲህ አታስተናግዱ። ምክንያቱም በኪሎ ተሸምታ ተገዝታ የምትመጣ እህል ናት። ሁለመናዋ ከወር ወር ተንቀባቅባ የምትደርስ ናት። ውሃ ራሱ በሂሳብ የምትመጣ ናት። መብራት በሂሳብ የምትመጣ ነው። ደግሞ የገጠር ኑሮ ደግሞ ልትሳደብ ባላገር ትላለህ አትበል። ከዛሬ ቀጥለህ አትበል። እውነት ጥሩ አይደለም። ለራስህ ሁሉም ዝቅ ያደርግሃል እንጂ ከፍ አያደርግህም። ባላገር እያልክ ዝም ብለህ አፍህን እየሞላህ አትሳደብ። በስራቸው ስደባቸው አያገባኝም፣ ግን ሀገራችንን አትስደብብን። አንተ ሀገር ከሌለህ እኛ መቼስ ምን እናድርግ? እኛ ግን ባላገር ነን። ይህንን ለአብርሽ የቄራው ነው እንግዲህ፣ ለአብርሽ የቄራው ነው መልእክቴ ብያለሁ። ባላገር እያለ አፉ እንዳመጣ አይስደበን ማለት ነው። ዝም ብለህ እንደ መልካቸውም ሆነ እንደ ስራቸውም ሆነ ተሳደብ። ድሮስ ተባላገር የመጣሽ አይደል እንዴ? የሰው ልጅ ደግሞ ተባላገርም ይመጣ ሊለወጥ ነው፣ ሊያልፍለት ነው። ተሰራም ደግሞ አንተ እሺ አዲስ አበባ ላይ ከሆንክ ለምን ስደት አርክ እንዴ? የከተማ ልጅ ከሆንክ ቁጭ አትልም? እንደዛው የከተማ ላይ ነኝ ብሎ ትርጉም ካለውና ውጤት ካለው ቁጭ በል። ያልፍልኛል ብለህ አይደል ሄድከው? እና የገጠር ሰዎችም ደግሞ ከተማ መጥተው ተተቀየሩ አትሳደብ። ያልፍልናል ብለው ነው የመጡት። አለፈላቸው፣ ተቀየሩ። ዘላለም ትናንት ጭቃ ቦካ ነበርና ዛሬም ጭቃ ነው ማቦካው፣ ንጹህ አልለብስም አልታጠብም ማለት አይችልም የገጠር ሰው። ሰውን እያንዳንዱ ዝም ብለህ የሰው ሚዛን አትሆን። እግዚአብሔርን ጥሩ አይደለም። ሰውን አትመዝን። ሰው መመዘን በሁሉም በሙስሊምም በክርስቲያንም የተከለከለ ነገር ነው ማለት ነው። ለነገሩ ላይደርስህም ይችላል። ቢደርስህ ደስ ይለኝ ነበረ። በጣም ከፍቶኛል። ባላገር አይደለች እንዲያችንም ተነስታ ባላገር አይደለች እንዲህ የምትለው ነገር ጥሩ አይደለም። የከተማ ልጅ ምንም ምንም አያውቅም። በዚህ አጋጣሚ ብነግራችሁ እኔ የባህር ልጄ ከተማ ነው ተወልዶ ያደገው። የራሴን ገጠመኝ ልንገራችሁ። የራሴን ከቤቴ እንኳ ማለት ነው። እኔ የገጠር ልጅ ነኝ። ከዛ ልጄ አንድ ወቅት እተተ ያለኝ ቆሎቆ የለኝ አለኝ። ከዛ አሬ የኔ ልጅ ጤፍ ብቻ ነው ያለኝ ስንዴ የለኝም። መቼም አልረሳውም። አሁን ስንዴ የለኝም ጤፍ ብቻ ነው ያለኝ ብለው ጤፍም ቢሆን ትንሽ ቁ የለኝ አለ። ይሄ ምንድን ነው? የከተማ ልጅ ስለሆነ ስለማያቅ ለጤፉ ሳስታ መስሎታል። ጤፍም ቢሆን የራሴ ልጅ እግዚአብሔርን የራሴ ልጅ ማለት ነው። እንግዲህ የከተማ ልጅ እንዳልኳችሁ ምንም ምንም የሚያውቀው ነገር የለም። የሚያየው ሰራተኛ፣ ቴሌቪዥን፣ ወፍራም ውሻ ብቻ። ዘበኛ ካለ ሀብታም ከሆነ ዘበኛ። ከዛ ውጭ ራሱን ብርግገው አይደል ብር ሲከፈትላቸው ራሱ የሚሄዱት እንዲ የታሰረ ከብት። እና የከተማ ልጅ ነኝ እያላችሁ እያንዳንዳችሁ ባትንጠባረሩ ምንም የከተማ ኑሮ እራሱ ጦርነት እንኳ ሲመጣ ተከተማ ማነው ገጠር ዘመድ ያለን ገጠር እንሂድ አይደል የሚል የከተማ ሰው። እስቲ ከተማ እንሂድ ጦርነት መጣ እንኳ አይባልም። እና እያሰብክ ብትናገር አብርሽ የቄራው አንተ አሁን አብርሽ የቄራ የተባልከው ለምንድን ነው? ቄራ የበሬ ማረዣ ነው፣ ልኳንዲያ ቤት ነው። ለምንድን ነው እንደዚያ የተባልከው? እስኪ የራስህን አብራራለን፣ ሰው ከመሳደብ ማለት ነው። አብርሽ ቄራው አብርሽ ቄራው የምትባለው ቄራ እንግዲህ የበሬ ማረጃ የከብት ማረጃ ነው።
የቆሻሻ ቦታ ነው ማለት ነው። እና አብርሽዬ ኋላ አዘጋጅቼልሃለሁ ሀዲያ ማለት ነው። ልልክልህ ነው ይድረስልኝ ለአብርሽ ቄራው። እችን ቁጭ እያልኩ ሴት እየወጨቅ የምታላምጠው ማለት ነው። ይታያል። ያው አዘጋጅቻለሁ ልልክልህ ነው በውስጣ ማለት ነው። እና ሴቶችን አንዳንድ ጊዜ ቦጨቅጨቅ እያረክ የምታላምጠው ማለት ነው። ይኸውልህ ይሄን አላምጥ፣ ሴት አታላምጥ። እውነት ይሄንን ብላ። ይሄ ኋላ ነው። እሺ ይታያል። እስቲ ጠጋ አድርጌ ላሳየህ። ከቤት የተዘጋጀ ነው ማለት ነው። ይሄንን ፈታ እያደረክ ቆርጠም ቆርጠም አድርግ እንጂ በራስህ ስራ ተንቀሳቀስ። አሁን በተለይ በተለይ እመቤትን እንዲያው አንተ ያሁን እመቤት እቺ ምስኪን እንዲያው ምንም ተዋልኝ እና አሁን በእሷ ላይ በተለይ ቪዲዮ ትሰራለህ። አሁን እንዲያው በእመቤት ላይ እንዲያው ምኑን አውቀው ገና በሁለት እግሯ ያልቆመች ልጅ ከእናንተ ተድህነት ወጥታ እንዲ አብሬሽ ዩቱብ ልስራ ብላ እንዲ ነጠላ ገፈፈቻት። ግን አሁን ደግሞ ሀና ዮሐንስን ተመስሎ ዩቱቧን ከፈተችላት፣ አስተካከለችላት። በእሷ ገና እየተንገዳገደች ነው። ግን አንተ ሲገርምህ ማለት እንትን ስታስበው ማለት ነው አብርሽ ቄራው፣ እስኪ ጥያቄ ልጠይቅህ ማለት ነው፣ ልታደርሱልኝ ያደራችሁን። ሰተት ብላ ሄዳ እድንች ተራ ማለት ነው እመቤት prank የምታደርግ መሰለህ እንደ ፊት ተነጋግራ ቦታውን አጥንታ ሰውየውን አጥንታ ነው እንጂ ከቤቷ ተነስታ ለምን እዛ ድንች ተራ ሄደች ብለህ ታስባለህ? ጭንቅላትህን ትንሽ እሰብ አድርገው። ሰተት ብሎ ወደ አንድ ቦታ ሰው ዝም ብሎ ቀርጦ prank አይልም። የመጨረሻ ይሄን አትሸወድ። ፊት ተመካክራ መጀመሪያ ተባብላ ነው እንጂ የዛን የሰውዬው ቦታ ከቤቷ ተነስታ እስቲ ወዲያ ወዲህ ሳትል ሰተት ብላ ሄዳ ድንች የሚሸጥበት ዘንዳ ለምን ቪዲዮ ቀረጸች? የምታውቀው ነገር ስላላት አስፈቅዳ ይህን አሳውቂልኝ ብሏት ወይንም ደግሞ ህዝብ እንዲረዳው በላ ወይ የአገሯ ልጅ ይሆናል። እመቤት ለምስኪን በጣም ስለምታዘን ምስኪን ስለሆነች የአገሯ ልጅ ጎረቤቷ ሊሆን ይችላል። በማታውቀው ጠይቅ ገብተህ ዝም ብለህ መውጫህን እወቀው ማለት ነው። አብርሽ የቄራው ጥሩ አይደለም። ያችንም አትቦጭቅ፣ ያችንም ገና ታዋቂ ባላላ ሆናለሁ ብለህ የርዝቅህን አታጣም። ላንተ ያለው አይሻግትም። ሰው አትሳደብ። እኔ ሰው ጭራሽ በዝቹ ወደ አመት ሊሆነኝ ነው ዩቱብ ተከፈኩ። ተመልካችን ባይኖረኝ ተላይ እስከታይ ቪዲዮ ነው። አንድ ቀን ሰው ተሳድቤ አንድ ቀን ሰው እንዲህ ብዬ ሰው ለጥፌ አላቅም። ጭራሽ ጥሩ አይደለም፣ ጥሩ አይደለም። ሰው በመልካምነቱ በደግነቱ ሊነሳ ይችላል እንጂ እኔ እበልጣለሁ ብሎ በሰው ላይ ቪዲዮ መስራት ጥሩ አይደለም እና ይችን ትመስላለች አላችኋለሁ። በተረፈ ሰላም ሁኑልኝ። ቻው።